ሰላም ሰላም፣ እንደምናችሁ፣ እንዴት አመሻችሁ። ያው ነገ ጠዋት ምዝገባ ስለምትጀምሩ በተለይ የስምንቱ ከተማ አስተዳደሮች እዚህ ቀደም የመዘገባችሁትን ምዝገባ አጠቃላይ የሚመጣላችሁንም ሰው ምዝገባ ስለምትጀምሩ እደሳ እንዴት እንደሆነ ላሳያችሁ ነው ዛሬ የመጣሁት። ስለዚህ የነበረው የ2017 የተመዘገበውን የስራ ፈላጊ የስራ እድል ካልያዘ ወይም ደግሞ ስራ እድል ካልተፈጠረለት ወደ 2018 አሁን በማሳያችሁ መልኩ ታድሱለታላችሁ ማለት ነው። ስለዚህ ቀጥታ የምገባ ስራ ፈላጊ እገባለሁ። ስራ ፈላጊ እገባና ስራ ፈላጊ ማደስ የምትለዋን እነካታለሁ። ስራ ፈላጊ ማደስ የሚለውን ከነካው በኋላ እዚህ ጋር የተመዘገበ ስራ ፈላጊ ስም ዝርዝር ይመጣላችኋል። ከዚች ጋር ቀጥታ ለምሳሌ እኔ ይህን ስልክ ቁጥር ነው የምፈልገው ብዬ ይህን ስልክ ቁጥር ካለኩት ከዛ ውጭ ልጁ ሲመጣ በቃሉ ስለሚነግራችሁ ስልክ ቁጥሩን ታስገባላችሁ። ከስልክ ቁጥሩ በተጨማሪ የ system ኡን ID የሚያውቀው ከሆነ አለ፣ ስሙ አለ፣ ስልክ ቁጥሩ አለ፣ የስምንተኛ ክፍል ካርድ ቁጥሩ አለ። ከነዚህ አንዱን ካወቀ ቀላል ነው። ለምሳሌ እኔ አሁን ስልክ ቁጥሩን ነው እያወቀ ከዛ የመጣው ልጅ ስልክ ቁጥሩን ካወቀ ከዛ search ነው የምለው። ከዚህ ጋር መጥቼ ልጁን እንትን search ያደረኩት ማለት ነው። እዛ ቀጥታ ይመጣልኛል። ይሄ ልጅ ብቻውን ይመጣልኛል። ይሄ ልጅ ይመጣልኛል። ቀጥታ መታደስ ካስፈልገው ይህን ቀጥታ አዲስ ነው የምለው። አዲስ የምትለዋ ትመጣልኛለች። ከዝርዝሩ action ኗ ላይ አዲስ የምትለው ትመጣልኛለች። አዲስ እላታለሁ ማለት ነው። አዲስ ስል ስሙ ሙሉ ስሙ ይመጣልኛል። የማደሻ ፎርም ነው። ሙሉ ስሙ ይመጣልኛል። ጾታው አለ አብሮ፣ የትምህርት ዝግጅቱ አለ። ከዚያ labor ID ነው የሚጠይቅ። ይሄ labor ID ለዲግሪ የስምንተኛ ክፍል ያጠናቀቀ ነው። በአጋጣሚ ይሄኛው አይገደዱም፣ ቢኖራቸው አይከፋም፣ ግን ከሌላቸው አይገደዱም። ይህንን ከሌላቸው ስለማይገደዱ ችግር የለውም። ግን ዲፕሎማና ከዚያ በላይ የሆኑ የትምህርት ዝግጅቶች ግን የግድ labor ID ይጠይቃቸዋል ማለት ነው። Labor ID እዚህ ጋር ታስገቡለትና labor ID ለምሳሌ ይሄ ቢሆን ታስገቡለትና አዲስ ነው የምትሉት፣ አዲስ ነው የምትሉት። ይሄ ለምሳሌ እዚህ ጋር እኔ labor ID ው ይሄ ነው ብዬ ባስብ ትክክለኛውን labor ID ነው የምታስገቡት። ሲመጣላችሁ አዲስ ብለው አዲስ ብለው ምን አለ? ይኸው እዚህ ጋር ቀጥታ ከዚህ በፊት የስራ እድል በቋሚ ተፈጥሮለታል። ስለዚህ ይሄ ልጅ አይታደስለትም፣ አያልፍም ማለት ነው። አያልፍም ማለት ነው። ከዝርዝሮቹ የሚመጣው ሰው ስራ እድል ያለው ከሆነ ወደሚቀጥለው ማለፍ አይችሉም። ስለዚህ የስራ እድል ተፈጥሮለታል፣ ይሄ ልጅ ማሳደስ አልቻለም ማለት ነው። እስኪ ሌላ ሰው እንሞክር። ለምሳሌ ይህን ስልክ ቁጥር ልሞክር እስኪ። አሁንም ስራ ፈላጊ ማደስ፣ ከዛ ይህን ስልክ ቁጥር አስገባው። አሁን search አልኩት ማለት ነው። Search ስለው ቀጥታ እዚህ ላይ እመቤት አለም ነው እንደሸው ይላል። አዲስ አዲስ አልኩት። አሁን አዲስ ስለው አሁንም ይሄ ይመጣል። እቺ ደረጃ 5 ናት። ዝም ብዬ አዲስ ብለው ይኸው የግድ መሙላት አለብህ ይለኛል ማለት ነው። ይሄ የግዴታ ይሞላል። ለምሳሌ የዚች ልጅ የ labor ID ይሄ ነው ብላት አዲስ ብል ይኸው በትክክል ታድሷል ይላል ማለት ነው። በትክክል ታድሷል ይላል ማለት ነው። እዛ okay ብዬ እወጣለሁ ማለት ነው። እንደምታዩት 0 ነው የነበር ቅድም ስገባ፣ አሁን ስራ ፈላጊ አንድ ተመዘገበ ማለት ነው። አንድ ስራ ፈላጊ ተመዘገበ ማለት ነው። እንደዚህ አድርጋችሁ ነው የምታድሱ ማለት ነው።